ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን በሰላም መጣችሁ። አሪፍ ጊዜ ያሳልፋችኋል ብዬ ተስፋ አደርጋለሁ። ዛሬ ደግሞ እንግዲህ በአዲስ በሆነ መረጃ ይዤላችሁ መጥቻለሁ። እሱም እንግዲህ ስለ folate ስለሚባለው ንጥረ ነገር ወይም ቫይታሚን ነው ይዤላችሁ የቀረብኩት። ስለዚህ ቫይታሚን ብዙ ነገሮች ኢንተርኔት ላይም search አድርጋችሁ ወይም ከሰዎች ሰምታችሁ ሊሆን ይችላል። እንግዲህ አዲስ መረጃዎችን ይዤላችሁ እንደገናም ደግሞ ስለ folate ምንነት፣ ጥቅሞቹ ምን እንደሆኑ፣ እንደገናም ደግሞ የ folate እጥረት የሚያስከትለው በሽታዎችና ችግሮች፣ እንደገናም ደግሞ በቀላሉ እንግዲህ folate ችግር እንዳይመጣ የምናደርግባቸው መንገዶችን፣ መፍትሄዎችን ይዤላችሁ ቀርቤያለሁ። እስከ ፍጻሜ ድረስ እየተከታተላችሁኝ በዛውም subscribe ያላረጋችሁ subscribe አድርጉ፣ like እና share ም እንደዚሁ አድርጉ ለሌሎች እንዲደርስና እኔም ደግሞ በደንብ ሞራሌ መጥቶ በደንብ ሌሎች ቪዲዮችን እንድሰራ ማለት ነው። እንግዲህ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ስለ folate ስናነሳ እንግዲህ መጀመሪያ folate የምንለው በተፈጥሮ የሚገኝ የቫይታሚን አይነት ነው። ይህም እንግዲህ የቫይታሚን B9 ተብሎ ይጠራል። እንግዲህ folate ሰውነታችን በስነ ስርዓት ስራ እንዲሰራ የሚያደርግ እና ለብዙ ለብዙ የሰውነት ስራዎች የሚያስፈልግ ቫይታሚን ነው። ይህም እንግዲህ በሰው ሰራሽ መልክ ይገኛል። በሰው ሰራሽ መልክ እንግዲህ በኪኒን መልክ የምናገኘው folic acid ተብሎ ይጠራል ማለት ነው። በተፈጥሮ የሚገኘው ደግሞ folate ነው። Folic acid እንግዲህ ከ folate ነው የሚሰራው ማለት ነው። Folate በጣም አስፈላጊ የሆነ የቫይታሚን B9 ነው። እንደገናም ደግሞ በአብዛኛው አዋቂዎች በቀን ወደ 400 ማይክሮግራም የሚገኝ folate ን ማግኘት አለባቸው ተብሎ ይገመታል ማለት ነው። ስለዚህ በቀን አንድ አዋቂ 400 ማይክሮግራም የሆነ folate ማግኘት አለበት ሰውነታችን በትክክል እንዲሰራ ለማድረግ ማለት ነው። እንደገናም ደግሞ አንዳንዴ እስቲ ምግቦችን በ folate የበለጸጉ ምግቦች እንደገናም ደግሞ folate ያለባቸው ምግቦችን ስታዩ እንደዚህ label ኦች አሉ፣ nutritional fact ብለው የሚያስቀምጡ ማለት ነው። እዛ ላይ እንግዲህ እንደዚህ folate እዚህ ምስል ላይ እንደምታዩት folate ተብሎ ልታገኙ ትችላላችሁ፣ ወይም folic acid ተብሎ ልታገኙ ትችላላችሁ ማለት ነው። ስለዚህ እነሱ ያው ተመሳሳይ ናቸው። አንደኛው በተፈጥሮ የሚገኝ ነው፣ ሌላኛው ደግሞ ከ folate የሚዘጋጀው folic acid ነው ማለት ነው። ሌላው እንግዲህ ምን አይነት ጥቅሞች አሉ የሚለውን ስናይ እንግዲህ በአብዛኛው folate ሰምታችሁ ቢሆንም ነፍሰ ጡሮች ላይ ነው እንደ supplement የሚሰጠው folate ወይም folic acid ማለት ነው። ያም እንግዲህ ለምን መሰላችሁ? በእርግዝና ወቅት ጽንሱ የአንጎልና የህብለሰረሰሩ እንዲሰራና በትክክል እንዲዘጋጅ ያደርጋል ማለት ነው folic acid። ስለዚህ አንድ ጽንስ እያደገ በሚመጣበት ጊዜ አንጎሉ በትክክል እንዲዳብርና እንደገናም ደግሞ ህብለሰረሰሩ ወይም spinal cord የምንለው በትክክል እንዲሰራ ስለሚያደርግ በእርግዝና ወቅት እንግዲህ በመጀመሪያዎቹ ወራት ብዙ ጊዜ እንደ supplement እንደ ተጨማሪ ይሰጣል ማለት ነው folate ወይም folic acid ማለት ነው። ሌላኛው ደግሞ ቀይ የደም ህዋሶች እንዲሰሩ ያደርጋሉ ማለት ነው። ብዙ ጊዜ በ folate እጥረት ምክንያት የደም ማነስ ይከሰታል ማለት ነው። ያም የደም ማነስ አይነት እንግዲህ በቫይታሚን B9 እጥረት ምክንያት የሚመጣ ነው። ብዙ ጊዜ ትላልቅ የሆኑ የቀይ የደም ህዋሶች ይሆናሉ። ያም እንግዲህ በትክክል ስራቸውን እንዳይሰሩ ያደርጋቸዋል ማለት ነው። ስለዚህ ቀይ የደም ህዋሶች በትክክል እንዲሰሩ ለማድረግ folate ያስፈልጋል ማለት ነው። ሌላኛው ደግሞ የህዋስ ወይም እነዚህ ሴሎች እድገትና ተግባርን ይጠብቃል። ያም ማለት የቆዳ ሴሎችን ጨምሮ ማለት ነው። በትክክል ራሳቸውን እንዲቀይሩና በትክክል እንዲያድጉ ያደርጋል ማለት ነው። ስለዚህ እነዚህን ሶስት በዋነኛነት ስራዎችን የሚያካሂድ ንጥረ ነገር ነው ቫይታሚን B9 ወይም folate የምንለው ማለት ነው። ሌላኛው እንግዲህ በ folate ማነስ ምክንያት የሚመጡ ብዙ በሽታዎች አሉ። ከእነሱ መካከል እንግዲህ የደም ማነስ ነው። በደም ማነስ ምክንያት እንግዲህ የሚመጡ ምልክቶችን ስታዩ እዚች ጋር አሁን አይናችን ላይ ያሉት conjunctiva ችን እነዚህ በጣም ነጣ ይገረጣል።
ያንን እንግዲህ የደም ማነስ ምልክት ሊሆን ይችላል። እንደገና ደግሞ የትንፋሽ ማጠር ሊሆን ይችላል፣ መበሳጨት፣ እንደገና መፍዘዝ ሊሆን ይችላል። ድልብ የድካም ማለት ነው። ትንሽ መንገዶች በምንጓዝበት ጊዜ፣ ትንሽ ስራዎች በምንሰራበት ጊዜ የድካም ስሜት ሊሰማን ይችላል። እንደገናም ደግሞ የልብ ምት በጣም ሊጨምር ይችላል ማለት ነው። ከሱ በተረፈ ደግሞ እዚህ ጥፍሮቻችን አካባቢ በምናይበት ጊዜ ከጥፍሮቻችን እታች የሚገኘው ቀለሙ ወደ ነጭ ነገር ይቀየራል ማለት ነው። ያም የደም ማነስን ሊያመለክት ይችላል ማለት ነው። ግን ያው በዋነኛነት የደም ማነስን ያስከትላል ማለት ነው። ይህም የሚያስከትለው የቀይ የደም ህዋስ ሴሎች በደንብ እንዳይመረቱ ያደርጋል ማለት ነው። ሌላኛው ደግሞ የአፍ ህመም ሊሆን ይችላል። እንግዲህ ቀይ ህመም ያለው ምላስ ሊሆን ይችላል። እዚህ ምላስ ላይ እንደምታዩት እንግዲህ ይሄ ምላስ በጣም ቁስል ሊሆን የአፍ ቁስልን ሊያስከትል ይችላል። እዚህ ጋር እንደምታዩት እንደገና ደግሞ የመቅመስ ችግር ወይም አንዳንድ ጣዕሞችን በትክክል አለመቅመስን ሊያስከትል ይችላል ማለት ነው። ሌላኛው ደግሞ የነርቭ ምልክቶች ናቸው። እነዚህ የማስታወስ ችግር ሊሆን ይችላል፣ የማተኮር ችግር ወይም ግራ መጋባት የሆኑ ምልክቶችን ሊያስከትል ይችላል በ folate እጥረት ምክንያት ማለት ነው። በተጨማሪም ደግሞ ሌሎች ምልክቶች እነዚህ የኃይል ማነስ ሊሆን ይችላል፣ የጡንቻ መድከም፣ ጭንቀት፣ ክብደት መቀነስ ወይም አንዳንዴ ደግሞ ተቅማጥ ሊያስከትል ይችላል ማለት ነው የ folate ማነስ። ስለዚህ በጣም ማነሱ በጣም ከፍተኛ የሆነ የሰውነት ጫና የሚያደርስ የቫይታሚን አይነት ነው ማለት ነው folate። ስለዚህ በትክክል መከላከል አለብን ማለት ነው folate deficiency ወይም የ folate እጥረት እንዳይከሰት ማለት ነው። ሌላኛው እንግዲህ በዋነኛነት ይህ ቪዲዮ የተሰራበት reason የ folate deficiency ን መከላከል እና prevention ላይ ማተኮር ነው። ያም ማለት እንግዲህ መጀመሪያ ከመከሰቱ በፊት መጠንቀቅ አለብን የሚለው ላይ ለማተኮር ነው ይህን ቪዲዮዎች የምሰራላችሁ ማለት ነው። ስለዚህ እንደ መከላከያ መንገድ እንግዲህ አንደኛው የእጽዋት ምንጮች አሉ። Folate ን በውስጣቸው በደንብ የሚይዙ እንትኖች አሉ፣ የእጽዋት ምንጮች አሉ። ከእነሱ መካከል እንግዲህ እዚህ ጋር የምታዩት የፎሶሊያ፣ ሌላ ደግሞ እነዚህ ቦለቄዎች፣ ባቄላ፣ fava bean የምንለው እነዚህ bean ናቸው። እነዚህ ደግሞ pea ናቸው ማለት ነው። እዚህ ጋር ደግሞ ሎሚ ወይም lemon አለ። ብርቱካን በውስጡ እንደዚሁ ከፍተኛ የሆነ folate ይይዛል። ሌላኛው ደግሞ ጎመን፣ ይሄ የአበሻ ጎመን የምንለው አለ፣ ጥቅል ጎመን የምንለው አለ። እንደገናም ደግሞ ሰላጣ አሉ ማለት ነው። ስለዚህ እነዚህ በውስጣቸው በጣም ከፍተኛ የሆነ folate ይይዛሉ። ይህም ለጥሩ የጤና ሁኔታ እንድንሰራ ያደርገናል ማለት ነው። ስለዚህ ጥሩ የጤና ሁኔታ እንዲፈጠር ያደርጋል። Folate deficiency ወይም የ folate እጥረት እንዳይከሰት ይከላከልልናል ማለት ነው፣ እነዚህን የእጽዋት ምንጮች የምንጠቀም ከሆነ ማለት ነው። ሌላኛው ደግሞ ከእንስሳ የሚገኝ ምንጮች አሉ ማለት ነው። ስለዚህ ከነዚህ ከጉበት folate ን ልናገኝ እንችላለን። ከበሬ ቀይ ስጋ ልናገኝ እንችላለን፣ ወይም ከ beef ማለት ነው። ከወተት እና ከወተት ተዋጽኦዎች ልክ እንደ እርጎ ልናገኝ እንችላለን folate ን። ሌላኛው ደግሞ እንቁላል ልናገኝ እንችላለን። ከዛ በተረፈ ደግሞ የዶሮ ስጋ ውስጥም እንደዚሁ ይገኛል ማለት ነው folate። ስለዚህ እነዚህን በምግቦቻችን ውስጥ የምናዘወትር ከሆነ፣ በ diet ኣችን ውስጥ የምናዘወትር ከሆነ ለ folate deficiency የመጋለጥ እድላችን በጣም ዝቅተኛ ነው ማለት ነው። ሌላ በተጨማሪ ደግሞ እነዚህ ሰው ሰራሽ ምርቶች አሉ። ሰው ሰራሽ ምርቶች ለምሳሌ እነዚህ folic acid fortified የሆኑ ምግቦች አሉ ማለት ነው። ስለዚህ እነዚህ ሩዝ ሊሆን ይችላል፣ ፓስታ ሊሆን ይችላል፣ እነዚህ መኮረኒዎች ሊሆኑ ይችላሉ። እንደገናም ደግሞ የፍርኖ ዱቄቶች ሊሆኑ ይችላሉ። እነዚህ ሌሎች ምግቦችም ሊሆኑ ይችላሉ ማለት ነው። ስለዚህ እነዚህ ምግቦች ውስጥ folic acid ሊኖር ይችላል። ስለዚህ እነዚህ folic acid ያላቸውን ምግቦች ማዘውተር ጥሩ ነው። ግን ከነጭ ዱቄት ብዙ ባታዘውትሩ ለእርሶም ጤና አሪፍ ነው ማለት ነው። ግን folic fortified የሆኑ ምግቦችን መምረጥ ይሻላል ከ folic acid ከሌላቸው ማለት ነው። ስለዚህ እነዚህን በማድረግ እንግዲህ ራስዎን ከ folic acid deficiency መከላከል ይችላሉ። እንደገናም ደግሞ በ folic ምክንያት ደግሞ የሚመጡ የጤና በረከቶችን ሊያገኙ ይችላሉ ማለት ነው። ስለዚህ ይሄንን ይመስላል እንግዲህ ይዤላችሁ የቀረብኩት የዛሬ መረጃ። Like፣ share እና subscribe ማድረግ እንዳይረሱ። በሌላ ቪዲዮ እስክንገናኝ ድረስ እንግዲህ like፣ share እና subscribe ያድርጉ። ለሚጠቅመው ሰው ያጋሩ። ከዛ ደግሞ comment section ኑ ላይ እንግዲህ በቀጣይ ምን አይነት ቪዲዮ እንድሰራላችሁ የምትፈልጉትን ይንገሩኝ። አመሰግናለሁ። መልካም ጊዜ ይሆንላችሁ።